ሰላም ጤና ይስጥልን የተወደዳችሁ የቻናላችን ቤተሰቦች፣ ለዚህ ሰዓት የተመረጡ አዳዲስ መረጃዎችን ይዘን ቀርበናል። ብትከታተሉን እንላለን። በቅድሚያም የሐይቅ ከተማ በመከላከያና የአማራ ልዩ ኃይል ፋኖና ሚሊሻ ብርቱ ተጋድሎ ከወራሪው የትግራይ ታጣቂ ነፃ ወጥታለች። ጀግናው የመከላከያ ሰራዊታችንና ጥምር የጸጥታ ኃይሎቻችን በድል አድራጊነት ሐይቅን ይዘው ወደፊት እየገሰገሱ መሆኑም ነው የታወቀው። ለአፋር ህዝባዊ ሰራዊት በገዋኔ የጀግና አቀባበል ተደርጎላቸዋል። ከአገር መከላከያ ሰራዊት ጋር በመሆን ህወሓትን ከአፋር በማጽዳት ከፍተኛ ጀብድ የፈጸሙት የአፋር ህዝባዊ ሰራዊት በገዋኔ ወረዳ የጀግና አቀባበል ተደርጎላቸዋል። የሰራዊት ወራሪው ቡድኑ በሁሉም ጦርነት በከፈተባቸው ግንባሮች ከጸጥታ ኃይሎች ጋር በመቀናጀት ታላቅ ጀብዱ ሰርተዋል። የክልሉ ኮሚኒኬሽን ከአፋር ክልል ከሁሉም ጫፍ ከሁሉም ወረዳዎች የዘመተው ህዝባዊ ሰራዊት የአያት ቅድመ አያቱን የጀግንነት ታሪክ በመድገም በሁሉም ግንባሮች ታሪክ ሰርቷልም ብለዋል። ህዝባዊ ሰራዊትን ወደ ግንባር ከላኩት መካከል በሆነችው ገዋኔም ታጋዮች በድል ሲመለሱ የጀግና አቀባበል ተደርጎላቸዋል። በኮምቦልቻና ደሴ ከተሞች የትራንስፖርት አገልግሎት ጀምሯል። የቴሌኮምና የመብራት አገልግሎት ከቀናት በኋላም ይጀምራል ብለዋል ዶክተር አለሙ ስሜ። ዶክተር አለሙ ስሜ በሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ አስተባባሪ ከህወሓት ወረራ ነፃ በሆኑ አካባቢዎች ተቋርጦ የነበረው መሰረታዊ ልማት አገልግሎት መጀመራቸውን እንዲያሳወቁ ያዘግቧል። ዶክተር አለሙ ስሜ ከደብረ ሲና ጀምሮ ከሽብር ቡድኑ ወረራ ነፃ በወጡ ሸዋሮቢት፣ አጣዬና ከሚሴ ከተሞች የመሰረተ ልማት አገልግሎቶች መስጠት ጀምረዋል ሲሉ ተናግረዋል። በኮምቦልቻና ደሴ ከተሞች የትራንስፖርት አገልግሎት የተጀመረ ሲሆን የውሃና የቴሌኮም የመብራት አገልግሎት ከቀናት በኋላ እንደሚጀምርም ጠቁመዋል። የመንግስት የሥራ ኃላፊዎች መደበኛ ስራቸው መመለሳቸውንም አሳውቀዋል። ከመኖሪያቸው የተፈናቀሉ ዜጎችን ጨምሮ የመንግስት ሰራተኛውና ነጋዴው ወደ ስራው ለመመለስ አለበት ሲሉም ያስገነዘቡት ዶክተር አለሙ ከሽብር ቡድኑ ዘረፋና ውድመት የተረፈው ሀብትና ንብረት በተገቢው ሁኔታ ጥበቃ እየተደረገለት ነውም ብለዋል። ከዚህ በተጨማሪም ወጣቶች ከጸጥታ ኃይሎች ጋር በመቀናጀት አካባቢያቸውን ነቅተው እንዲጠብቁም አሳስበዋል። የህወሓት ቡድን በወረራ በያዛቸው አካባቢዎች በርካታ የማምረቻ ተቋማትን አውድሟል። ኢንዱስትሪ ሚኒስቴር ያገኘነው መግለጫ ነው። አሸባሪው የማፊያ ቡድን በወረራ በያዛቸው አካባቢዎች አነስተኛ፣ መካከለኛና ከፍተኛ ማምረቻ ተቋማትን ማውደሙን የኢንዱስትሪ ሚኒስቴር የመሰረተ ልማትና ግብዓት አቅርቦት ዘርፍ ሚኒስቴር ዴኤታ አቶ ሺሰማ ገብረስላሴ ገልጸዋል። የማፊያ ቡድን በማምረቻ ተቋማት ውስጥ የሚገኙ ማሽኖችን ጭኖ በመውሰድና የተቀሩት አገልግሎት እንዳይሰጡ አድርጎ አውድሟል፣ የንግድ ተቋማትን ዘርፏል ብለዋል አቶ ሺሰማ። አሸባሪ ቡድኑ በዚህ እኩይ ተግባሩ በአማራ ክልል የሚገኙ 10 የምግብና የምግብ ነክ አምራች ተቋማትን፣ 11 የቆዳና የጨርቃጨርቅ፣ 3 የብረታ ብረት፣ 11 የግብርና ማቀነባበሪያ እንዲሁም 10 የኬሚካል አምራች ተቋማትን አውድመዋል ነው ያሉት። በተጨማሪም በአፋር ክልል 4 የማምረቻ ተቋማት ማውደሙን የጠቀሱት ሚኒስትር ዴኤታው የወደመው የአምራች ድርጅቶችን ወደ ቀድሞ የማምረት ተግባራቸው ለማስገባት የደረሰውን ጉዳት የሚያጠና ቡድን ወደ ስፍራው እንደሚላክም ገልጸዋል። የተቋማቱ የጉዳቱ መጠን ከተለየ በኋላ ከጉዳታቸው አገግመው ወደ ማምረት ሂደታቸው እንዲገቡ ከኢንዱስትሪ ሚኒስቴር ከሚመለከታቸው ባለድርሻ አካላት ጋር በመሆን ልዩ ድጋፍ በማድረግ በተለየ ትኩረት እንደሚሰራ ከኢንዱስትሪ ሚኒስቴር ያገኘነው መረጃ ያመለክታል። ከሸዋሮቢት ማረሚያ ቤት የተዘረፉ ንብረቶች እየተመለሱ ይገኛሉ ተባለ። በአሸባሪው የህወሓት ወራሪ ቡድን ምክንያት ተዘርፎና ለአካባቢው ማህበረሰብ ተከፋፍሎ የነበረው የሸዋሮቢት ማረሚያ ማዕከል ሀብቶች እየተመለሱ መሆኑን የፌዴራል ማረሚያ ቤቶች ኮሚሽን አሳውቋል። የኮሚሽኑ የህዝብ ግንኙነት ዋና ዳይሬክተር አቶ ገረመው አያሌው ለብስራት ሬዲዮ እንደተናገሩት ቀሪ ንብረቶችንም በፍጥነት በመመለስ እንዲችሉ የአካባቢው ማህበረሰብ ከሚመለከተው አካል ጋር በመተባበር እንዲሰራ ጥሪ አቅርበዋል።
አሸባሪው ቡድን በሸዋሮቢት ከተማን ተቆጣጥሮ በቆየባቸው ጥቂት ቀናት በከተማዋ የሚገኙ የመንግስትና የግለሰብ ተቋማት ሀብትና ንብረት በሚችለው ልክ ዘርፎ መውሰዱን ኮሚሽኑ አሳውቋል። መውሰድ ያልቻለውን ደግሞ ሰባብሮ ከአገልግሎት ውጪ ሲያደርግ፣ ከዝርፊያና ውድመት የተረፈውን ደግሞ የአካባቢውን ነዋሪዎች እንዲዘርፉ በማስገደድ የመንግስትና የሕዝብ ሀብት በከንቱ እንዲባክን ማድረጉን አቶ ገረመው ተናግረዋል። ዘረፉና ውድመት ከተፈጸመባቸው የመንግስት ተቋማት መካከል በፌዴራል ማረሚያ ቤት ኮሚሽን ስር የሚተዳደረው የሸዋሮቢት ማረሚያ ማዕከል መሆኑን ኮሚሽኑ አሳውቋል። የህወሓት ወራሪ ቡድን ወደ ሸዋሮቢት ከተማ በጣም መቃረቡንና ከተማዋን እንደሚቆጣጠር የተረዳው የፌዴራል ማረሚያ ቤት ኮሚሽን ለህግ ታራሚዎች የደህንነት ሲባል ታራሚዎችን ከማረሚያ ቤቱ በማስወጣት ወደ ሌሎች የፌዴራል ማረሚያ ቤት ማዕከላት በማዘዋወርና የታራሚዎችን የደህንነት መጠበቅ ታሪካዊ ኃላፊነቱን መወጣቱን አቶ ገረመው አያሌው ጨምረው ለብስራት ሬዲዮ ተናግረዋል። የዓለም የምግብ ፕሮግራም ከመደበኛ እርዳታ ውጪ ለ62,900 አባወራዎች የምግብ እርዳታ አቀርባለሁ ብሏል። ከቀናት በፊት የሶማሌ ክልል ፕሬዝዳንት አቶ ሙስጠፋ ሙሐመድ ከዓለም ምግብ ፕሮግራም ኃላፊዎች ጋር ውይይት አድርገው ነበር። ውይይቱ በሶማሌ ክልል ውስጥ በአንድ አንድ ቦታዎች የተከሰተው ድርቅ ለመቋቋም ያለመ ነውም ተብሏል። በውይይቱ ላይ አቶ ሙስጠፋ በተለይ ዳዋ ዞን ከፍተኛ የድርቅ አደጋ የተከሰተባቸው ቦታዎች አንዱ መሆኑን በመግለጽ በአሁኑ ወቅት የዓለም ምግብ ፕሮግራም ከሚሰጠው መደበኛ እርዳታ ውጪ አስቸኳይ እርዳታ ለማቅረብ ዝግጁ መሆናቸውን የሚመሰገን ስራ ነው ብለዋል። በኢትዮጵያ የዓለም የምግብ ፕሮግራም ኃላፊ ዶክተር ስቲቨን ዌር ኦማን ከክልሉ መንግስት ጋር በድርቁ ሁኔታ ዙሪያ ለመስራት ዝግጁ መሆናቸውን ገልጸው የሶማሌ ክልል መንግስት ድርቁን ለመቋቋም ላደረገው ቁርጠኝነትና 200 ሚሊዮን ብር በመመደብ ስራውን ስራ ምስጋና በማቅረብ ድርሻቸውን ለመወጣት ቁርጠኛ መሆናቸውን አሳውቀዋል። ኃላፊው በደዋ ዞን ውስጥ ለሚገኙ ድርቅ ተጎጂዎች ለሆኑ 62,900 አባወራዎች በአስቸኳይ የምግብ እርዳታ እንደሚያደርሱም ተናግረዋል። 16ኛው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን በዓል በድሬዳዋ ወንድማማችነት ለህብረ ብሔራዊ አንድነት በሚል መሪ ቃል እየተከበረ ይገኛል። ፕሬዚዳንት ሳህለወርቅ ዘውዴን ጨምሮ የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገርና ሌሎች የፌዴራልና የድሬዳዋ አስተዳደር ባለስልጣናት በአከባበር ስነ ስርዓቱ ላይ ተገኝተዋል። በ16ኛው የብሔር ብሔረሰቦች ቀን ላይ 10 እና 11ኛ ክልል በሆነው የተዋቀሩት የሲዳማና የደቡብ ምዕራብ ኢትዮጵያ ክልል ተወካዮችን በመሳተፍ ላይ ይገኛሉ። የአሜሪካና ያልተቋረጠው የዜጎች ውጡ ውትውታ። በኢትዮጵያ የአሜሪካ ኤምባሲ በ5 ቀናት ውስጥ በተጋረጠ ይፋዊ የፌስቡክ አካውንቱ በኢትዮጵያ የሚገኙ ዜጎች አገሪቱን ለቀው እንዲወጡ መልእክት የያዙትን ከዚህ ቀደም ያሰራጫቸው መልእክቶች ለ5 ጊዜ ያህል አርጓታል። አምስቱ መልእክትን የዛሬን ጨምሮ ሲሆን በዛሬው ዕለትም በሀገሪቱ ያሉ ዜጎች እንዲወጡ መልእክቱን አሰራጭቷል። በኤምባሲው ገጽ የአስተያየት መስጫ ላይ በተሰራጨበት በእያንዳንዱ መልእክት ስር እጅግ በርካታ ኢትዮጵያውያን በኤምባሲው ላይ ከፍተኛ ትችት አስፍረዋል፣ ውግዘትም አድርሰዋል። የኢትዮጵያ መንግስት ከዚህ ቀደም የአሜሪካ ኤምባሲ ሆነ ሌሎች በኢትዮጵያ ጉዳዮች ላይ ሐሰተኛ መረጃን ከማሰራጨት እንዲታቀቡ፣ ደህንነት አልተሰማንም ካሉም ለስራቸው ምቹ ሁኔታ የለም ካሉም በየትኛውም ጊዜ መውጣት መብታቸው እንደሆነ፣ ኢትዮጵያ ግን ሰላሟን ደህንነቷን ይዛ እንደምትቀጥል፣ የኤምባሲዎች መኖር ኢትዮጵያን ደህንነት እንደሚያረጋግጥ ማሳወቁ ይታወሳል። በሌላ በኩል የአሜሪካ ዓለም አቀፍ ተራድኦ ድርጅት ዩኤስአይዲ በዛሬው ዕለት በተረጋገጠ ማህበራዊ ትስስር ገጹ በኢትዮጵያ ሰብአዊ እርዳታ አቅርቦቴን አጠናክሬ እቀጥላለሁ ብሏል። በአማራ ክልል በሰሜን ወሎ፣ በደቡብ ጎንደር፣ ምዕራብ ጎጃምና ዋገምራ ዞኖች ለ2.6 ሚሊዮን ሰዎች የህይወት አድን ምግብ፣ ንጹህ የመጠጥ ውሃ፣ መጠለያ እንዲሁም ሌሎች አስፈላጊ እገዛዎችን ለማድረግ እየተንቀሳቀሰ መሆኑን አሳውቋል። የኢሰመኮ ዓለም አቀፍ ተስማሚነት በመጀመሪያ ደረጃ ከሚመደቡት ውስጥ ተካተተ።
የተባበሩት መንግስታት ባጸደቀው የፓሪስ መርሆች በተሰኘው መለኪያ መሰረት የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በተስማሚነቱ ወደ ከፍተኛ ደረጃ A እንዲገባ ዓለም አቀፉ የብሔራዊ ሰብአዊ መብት ኮሚሽን ጥምረት መወሰኑ ይፋ ተደረገ። ጥምረቱ በመላው ዓለም ያሉ ለ118 ብሔራዊ የሰብአዊ መብት ተቋማትን በአባልነት ያቀፈና የተባበሩት የመንግስታት ሰብአዊ መብቶች ከፍተኛ ኮሚሽነር በጸሐፊው የሚመራው ስብስብ ነው። የፓሪስ መርሆቹ እንደ ኢሰመኮ ያሉ ብሔራዊ ሰብአዊ መብቶች ጥበቃ ተቋማት ከሚሰሩባቸው ሕጎች፣ ከዕለት ዕለት እንቅስቃሴያቸው፣ ከፖሊስ፣ ከአባልነት እንዲሁም በሚንቀሳቀሱበት ንብረቶች ላይ ካላቸው የመስተዳድር ስልጣን በመነሳት ገለልተኛና ራሳቸውን ችለው የቆሙ መሆናቸውን የሚመዝን ሰነድ ነው ተብሏል። በዚህ መሰረት ኢሰመኮ ለጥምረቱ የእውቅና ንዑስ ኮሚቴ ባለፈው ጥቅምት ወር ባቀረበው ጥያቄ ማመልከቻ መሰረት አዲሱ ደረጃ እንደተሰጠው የመብት ተቋሙ ገልጿል። ጥምረቱ ኢሰመኮ ሰብአዊ መብቶችን ለመከላከልና ለማስጠበቅ እያደረገ ያለውን ጥረት ብሎም ከ8 ዓመታት በፊት በነበረው ግምገማ ወቅት ይሻሻሉ የተባሉ ነጥቦችን በማሻሻሉ እንደሚበረታታ ገልጿል። በፓሪስ መርሆች መሰረትም አንድ ተቋም ባለው ስልጣንና ስልጣኑን የሚተገብርበት አቅም፣ አካታችነት፣ ተባብሮ ለመስራት የሚያስችል ስርዓት መዘርጋት ብሎም ከአህጉራዊና ከዓለም አቀፋዊ ተቋማት ጋር ያለው ስራ ግንኙነት ተጨማሪ መለኪያዎች ናቸው ተብሏል። ህወሓት የጅምላ ግድያ መፈጸሙን ጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪያት የዓለም አቀፍ ግንኙነት ሚዲያ ዘርፍ ኃላፊ ቢልለኔ ስዩም ገለጹ። ኃላፊዋ ለውጭ አገር መገናኛ ብዙሃን በሰጡት ማብራሪያ ህወሓት በሁሉም ክልሎች ወረራ ቢፈጽምም ከፍተኛ ሰብአዊና ቁሳዊ ኪሳራ ማድረሱን ገልጸዋል። በተለይም በአማራ ክልል አንጾኪያና ጋሸና የጅምላ መቃብር መገኘቱን በጋዜጣዊ መግለጫቸውም አስረድተዋል። ከዚህ ባለፈም በአማራና ከአፋር ክልሎች በንጹሐን ላይ ግድያ መፈጸሙን የጠቀሱት ኃላፊዋ ሴቶችን መደፈሩን እና ከፍተኛ የንብረት ውድመት ማድረሱንም ገልጸዋል። በአሜሪካ ታላቅ ሰላማዊ ሰልፍ ሊካሄድ ነው። በአሜሪካ ሁሉም ግዛቶች የሚኖሩ ኢትዮጵያውያንና የኢትዮጵያ ወዳጅ ዲያስፖራዎች የሚሳተፉበት የተቃውሞ ሰልፍ በዋሽንግተን ዲሲ የፊታችን አርብ ታህሳስ 1 ይካሄዳል። ሰልፉ የባይደን አስተዳደር በኢትዮጵያ ላይ የሚያደርገውን ያልተገባ ጫና በመቃወም የሚደረግ ነውም ነው የተባለው። የሰላምና አንድነት ለኢትዮጵያ ማህበር ዋሽንግተን ግብረ ኃይል አባል ከባዱ በላቸው ሰልፉ በኢትዮጵያ ሰዓት ከቀኑ 11 ሰዓት ጀምሮ እንደሚካሄድ ለኢዜአ ዘግቧል። ሰልፉ መነሻውን የአሜሪካ የውጭ ጉዳይ መስሪያ ቤት አድርጎ የአሜሪካ መንግስት መቀመጫ ወደ ሆነው ካፒቶል ሂል መድረሻውን እንደሚያደርግ ተናግረዋል። አሜሪካ በኢትዮጵያ ላይ የምታደርገውን ያልተገባ ጫና እንድታቆም የሚያስገነዝብ ደብዳቤ ለአሜሪካ የውጭ ጉዳይ መስሪያ ቤት እንደሚሰጥም ጠቁመዋል። የአሜሪካ ዜግነት ያላቸው ትውልደ ኢትዮጵያውያን በሚኖሩ